أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبيه الصادق الأمين نبينا محمد صلى الله عليه وسلم وعلى آله وصحبه أجمعين. أما بعد، فسلام الله عليكم ورحمته وبركاته. الحمد لله، ጌታችን አምላካችን አላህ ፍቃዱ ሆኖ በድጋሚ ያገናኝቶናል። ክብር ምስጋና ለዓለማቱ ጌታ ለአላህ የተገባ ይሁን። አልሐምዱሊላህ ረቢል ዓለሚን። ኢንሻአላህ አላህ ፍቃዱ ከሆነ ዛሬም የምንመለከተው ርዕስ ኢስላም ብቸኛው መለኮታዊ ሃይማኖት በሚለው ርዕስ ስር ነው። የመጀመሪያው ትዕዛዝ ሶላት ነው የተባለው። ለምን? ሙስሊም ካልሆኑ፣ ካፊር ከሆኑ የካፊር ሶላት ተቀባይነት የለውም። ሶላቱ ተቀባይነት እንዲኖረው በሸሃደተይን ወደ ኢስላም መግባት አለበት። እነዚህ ልጆቻችን ሙስሊሞች ካልሆኑ እንዴት ሸሃዳ አስነቅሏቸው አልተባለም ታዲያ? ለምን በሶላት ተጀመረ? ይሄ የሚያሳየው ፊጥራው ኢስላም ነው ማለት ነው። አልተለወጠም። ማንም ሰው ሲወለድ በዚህ መስመር ላይ ሆኖ ነው የሚወለደው። ሐዲስ አልቁድሲይም ላይ እንደዚሁ ጌታችን አምላካችን አላህ እንደተናገረው ምን ይላል? وإني خلقت عبادي كلهم حنفاء كلهم፣ እኔ ባሪያዎቼን በጠቅላላ ሁሉንም ወደ እውነት የተዘነበሉ በቀጥተኛው መስመር ላይ አድርጌ ነው የፈጠርኳቸው። فأتتهم الشياطين فاجتالتهم عن دينهم፣ ከዛ በኋላ ነው ሰይጣናት ይመጡና ከቀጥተኛ መንገዳቸው ከመስመራቸው የሚያዘናብሏቸው አለ። እናም አላህ ለነቢያት ሁሉ የሰጠው የደነገገው ይህንኑ የኢስላም ህግ ነው። ሰውን ሁሉ ሲፈጥር በኢስላም መንገድ ላይ ፈጥሮታል። ዶክተር ሳሊሕ አልፈውዛን حفظه الله ورعاه ኪታቡ ተውሂድ መግቢያቸው ላይ ይህንን ሲገልጹት የመጀመሪያው ርዕስ ላይ الانحراف في حياة البشرية በሚለው ላይ والنفس بفطرتها إذا تركت كانت مقرة لله تعالى بالتوحيد ይላሉ። ማንኛይቷም ነፍስ በተፈጥሮ ንጽህናዋ ብትተው አላህን በማምለክ ተውሂድን ያረጋገጠች ሁና ታድጋለች። ምንም አይነት ሃይማኖታዊ መጽሐፍ ሳንሰጣቸው እንደተወለዱ በተፈጥሮ ንጽህናቸው ዝም ብለው እንዲያድጉ እንኳ ቢደረግ አላህን ማመን አላህን ማምለክ በውስጣቸው የተቀበረ ነገር ሆኖ ያድጋል ነው። የሚያስፈልጋቸው doctrine ኑ ነው፣ ትምህርቱ ነው። እንዴት ያመልኩታል፣ መቼ ያመልኩታል፣ በምን መልኩ የሚለው ስርዓት ስለሆነ ለዚህ ነው አላህ ነቢያትን መላክ ያስፈለገው። መሰረቱ ግን እንዳለ ነው። እናንተ ማንኛውንም ስራ ስትሰሩ ተማሪዎች ናችሁ። ትምህርትን የጀመራችሁበትን ጊዜ ታስታውሳላችሁ። እናንተ ነጋዴዎች ከሆናችሁ መቼ ንግድ ጀመራችሁ ብትባሉ የዚህን ጊዜ ማለት ትችላላችሁ። በአላህ የሚያምን ሰው ግን መቼ ነው ማመን የጀመርከው ቢባል ከዚህ ጊዜ ጀምሮ ይላል አይልም። ለምን? እምነት ተፈጥሯዊ ነው። ካንተ ጋር አብሮ የሚወለድ እንጂ ከጊዜ በኋላ የምትለግሰው አይደለም ማለት ነው። እናም ኢስላም ሰው የተፈጠረበት መንገድ ነው። ሰው የተፈጠረበት መንገድ ከሆነ የመጀመሪያው ሰው ማን ነው ብለን ልንጠይቅ ነው። አደም አለይሂ ሰላም ተብሎ ከተመለሰ ከአደም ዘመን ጀምሮ ኢስላም ነበረ ለማለት ሌላው ሁለተኛው ማስረጃችን ይሄ ነው ማለት ነው። ተግባባን? ኸይር። ወደ ሶስተኛው ነጥብ እንሂድ። ሌላው ሶስተኛው ማስረጃችን ኢስላም የነቢያት ሁሉ እምነት ነው። ከመጀመሪያው ሰው ከአደም አለይሂ ሰላም ዘመን ጀምሮ እስከ ነቢያችን አለይሂ ሰላቱ ወሰላም ዘመን ድረስ የነበረ የነቢያት ሁሉ እምነት ነው ብለን ስንናገር የምናቀርበው ማስረጃ በቁርአን ውስጥ አንዳንድ ነቢያት ትምህርት እንዲሆኑልን ለናሙና ሙስሊሞች እንደነበሩ ስለተነገረን። ሙስሊሞች መሆናቸው ከተነገረን ከዚህ በኋላ ምን ማስረጃ ያስፈልጋል? ለምሳሌ የመጀመሪያ መልእክተኛ ሆኖ የተላከው በዚህ ምድር ላይ ኑህ አለይሂ ሰላምን እንመልከተው። ከህዝቦቹ የተቃውሞ ምላሽ በገጠመው ጊዜ ምንድን ነው ያላቸው? ሱረቱ ዩኑስ ቁጥር 72 ላይ፣ በምዕራፍ 10 ቁጥር 72 ላይ فإن توليتم እምቢ ብላችሁ ከኔ ጥሪ ከኔ ዳዕዋ ብትሸሹ فما سألتكم عليه من أجر እኔ ዳዕዋዬን መልእክቴን ለእናንተ በማድረሴ ደሞዝን አልጠይቃችሁም ወይም አልጠየቅኳችሁም። إن أجري إلا على الله ምንዳዬ በፈጠረኝ አላህ ላይ እንጂ ሌላ በማንም የለም። وأمرت أن أكون من المسلمين እኔም ከሙስሊሞች እንድሆን ታዝዣለሁ አላቸው ይላል። ለአላህ እጅ ከሰጡት ባሪያዎቹ እንዲሆን ታዟል። ሙስሊም ነኝ እያለ ኑህ አለይሂ ሰላም እኛ እንዴት አይደለህም ልንለው እንችላለን? ስለዚህም ይሄ በራሱ ትምህርት ነው። ኢብራሂም አለይሂ ሰላምንም እንውሰደው። ምን ነበር ኢብራሂም? ሱረቱ አለ ዕምራን ምዕራፍ 3 ቁጥር 67 ላይ ما كان إبراهيم يهوديا ولا نصرانيا፣ ኢብራሂም በእምነቱ አይሁዳዊም አልነበረም ክርስቲያንም አልነበረም። ولكن كان حنيفا مسلما፣ ነገር ግን ወደ ሐቅ ጎዳና የተዘነበለ ሙስሊም ነበር። وما كان من المشركين፣ በአላህ ከሚያጋሩት ከሙሽሪኮችም አልነበረም ይላል። ስለዚህም ኢብራሂም ዓለይሂ ሰላም ሙስሊም ነው ብለን እናምናለን። ይሄ ሁለተኛው ማስረጃችን ነው። ሶስተኛ ሉጥ ዓለይሂ ሰላም የተላኩት መላኢካዎች በእንግድነት ሉጥ ዓለይሂ ሰላም ቤት ገብተው ከተማዋ ላይ የነበሩ ከሃዲዎችን ሲያጠፉ አማኞችንም ሲያተርፉ በወቅቱ ምን እንዳሉ ጌታችን በቃሉ ይነግረናል። በሱረቱ ዛሪያት ምዕራፍ 51 ቁጥር 36 ላይ فما وجدنا فيها غير بيت من المسلمين፣ ከአንድ ቤት ሙስሊሞች በስተቀር በውስጧ ሌላ ምንም ያገኘነው ነገር የለም ይላሉ። ሉጥና በእምነት የተከተሉት ቤተሰቦቹ ብቻ ነበሩ በወቅቱ ሙስሊሞች። እዚህ ላይ አሁን ምን እንረዳለን? ሉጥ አለይሂ ሰላም በእምነትም አብሮ የተከተሉት ሙስሊሞች ነበሩ የሚለውን ከዚህ አንቀጽ መረዳት ይቻላል ማለት ነው። አራተኛ ያዕቁብ አለይሂ ሰላም ልጆቹን የጠየቃቸው ጥያቄና የልጆቹ ምላሽ በሱረቱል በቀራ 133 ላይ ዛሬ አይሁድ ናቸው ወይም ክርስቲያን ናቸው ብሎ የሚሞግቱ ካሉ ጌታችን አላህ ምን ይላል? አም ኩንቱም ሹሃዳ፣ በወቅቱ የአይን ምስክሮች ነበራችሁ፣ ተመልክታችኋል። ኢዛ ሐደረ ያዕቁብ አልመውት፣ ያዕቁብ አለይሂ ሰላም ጣረ ሞት ውስጥ በገባበት ሰዓት ሞት አጠገቡ ሲቃረብ ኢዝ ቃለ ሊበኒ ልጆቹን ባለ ጊዜ ማ ተዕቡዱነ ሚን ባዕዲ፣ ከኔ በኋላ ምንን ታመልካላችሁ ባላቸው ጊዜ ነበራችሁ ወይ? የልጆቹስ ምላሽ ቃሉ ናዕቡዱ ኢላሃክ፣ እኛ የምናመልከው ያንተኑ አምላክ ነው። አንተው ስታመልከው ስትገዛው የነበረውን አላህን እናመልከዋለን። ይሄ አምላክ አላህ ደግሞ ያንተ ብቻ ሳይሆን ወኢላሃ አባኢክ፣ የአባቶች ሁሉ አምላክ ነው። ኢብራሂም ወኢስማዒል ወኢስሐቅ፣ የኢብራሂም የኢስማዒል የኢስሐቅም አምላክ ነው። ኢላሃን ዋሂዳ፣ አንድ አምላክ ብቻ ሲሆን ወነሕኑ ለሁ ሙስሊሙን፣ እኛም ለእርሱ እጅ የሰጠን ሙስሊሞች ነን አሉ። እነሱም ሙስሊሞች ናቸው ብሎ ጌታችን እየመሰከረ ነው። እኛ አይሁድ እንበላቸው ወይስ ክርስቲያን እንበል? ሁሉም ነቢያቶች ሙስሊም ናቸው ብለን እናምናለን። ሙሳ አለይሂ ሰላም በሱረቱ ዩኑስ ምዕራፍ 10 ቁጥር 84 ላይ፣ ምዕራፍ 10 ቁጥር 84 ለህዝቦቹ ምን አለ? ወቃለ ሙሳ፣ ሙሳም አለ ያ ቀውሚ፣ ህዝቦቼ ሆይ إن كنتم آمنتم بالله፣ እውነት እናንተ በአላህ ብቸኛ ጌትነት አምናችሁ ከሆነ فعليه توكلوا፣ በሱ ላይ ብቻ ተመኩ። إن كنتم مسلمين፣ እውነተኛ ሙስሊሞች ከሆናችሁ በሱ ላይ ብቻ ተመኩ አላቸው፣ ሙስሊሞች ከሆናችሁ። ስለዚህም ሙሳ ዓለይሂ ሰላም ሙስሊም ነበረ ለሚለው ማጠናከሪያ ይሆናል። ሐታ ዒሳ ዓለይሂ ሰላምም ለሐዋርያቶቹ ጥያቄ ባቀረበ ጊዜ ሐዋርያት የሰጡት ምላሽ ምንድን ነው? የዒሳ ተከታዮች በወቅቱ የነበሩ ሐዋርያትም እውነተኞቹ ሙስሊሞች ናቸው። በሱረቱ አሊ ዕምራን ምዕራፍ 3 ቁጥር 52 ላይ ፈለማ አሐሰ ዒሳ ሚንሁሙል ኩፍረ፣ ዒሳም ከተከታዮቹ ከህዝቡ የክህደት ስሜት በተሰማው ጊዜ እንዳልተከተሉት ባወቀ ጊዜ ቃለ መን አንሳሪ ኢለላህ፣ ማን ነው እኔን ወደ አላህ ዲን ሊረዳኝ የሚችል በማለት ተጣራ። ቃለ አልሐዋሪዩን፣ ሐዋርያቶችም አሉ ነሕኑ አንሳሩላህ፣ እኛ የአላህ ዲን ረዳቶች ነን። آمنا بالله፣ በአላህ ብቸኛ ጌትነት አምነናል። واشهد بأنا مسلمين፣ እኛም ሙስሊሞች መሆናችንን መስክርልን። واشهد بأنا مسلمون፣ ሙስሊሞች እንደሆንን መስክርልን አሉ። ሐዋርያት እኛ ሙስሊሞች ነን ብለው ከተናገሩ ሌላ ምን ያስፈልጋል? ስለዚህም ኢስላም የነቢያት ሁሉ እምነት ነው ብለን እናምናለን። እስካሁን ያየናቸው ቁርአናዊ ማስረጃዎች ናቸው። በዚህ በሶስተኛው ርዕስ ላይ ከነቢያችን عليه الصلاة والسلام አንደበት ከሐዲስ ላይ ስንመለከት وعن أبي هريرة رضي الله عنه قال سمعت رسول الله صلى الله عليه وسلم يقول ነቢያችን عليه الصلاة والسلام ሲሉ ሰማኋቸው። أنا أولى الناس بابن مريم في الدنيا والآخرة በመርየም ልጅ በዒሳ ከሰዎች ሁሉ ቀራቢው የሆንኩት በዱንያም ሆነ በአኺራ እኔ ነኝ። ليس بيني وبينه نبي ምክንያቱም በእኔና በሱ መሃል የተላከ ነብይ ስለሌለ ነው አሉ። والأنبياء إخوة ነቢያት ሁሉ ወንድማሞች ናቸው። أبناء عالات የአንድ አባት ልጆች ናቸው። أمهاتهم شتى እናቶቻቸው ግን ይለያያል አሉ። አባታቸው አንድ ነው፣ ዲናቸው ማለት ነው። ሸሪዓቸው ግን በዘመኑ የነበረው ስለሚለያይ أمهاتهم شتى እናቶቻቸው ይለያያሉ። ودينهم واحد ብለው ራሳቸው አብራሩት። ዲናቸውም አንድ ነው። ሶስት መለኮታዊ ወይም ሰማያዊ ሃይማኖት አላሉንም፣ አንድ ነው። ጌታችን አላህ አንድ እንደሆነ ሁላ ለሰው ልጆች ያወረደው ዲንም ስንት ነው? አንድ ብቻ ነው፣ ኢስላም ነው። ከዛ ውጪ የለም። رواه مسلم ሙስሊም የደነገገው የዘገበው ሰሒህ ዘገባ ነው። ስለዚህም ኢስላም የነቢያቶች ሁሉ እምነት ነው ብለን አምነን ተቀብለናል። ግልጽ ነው። በዚህ ተስማምተናል። ኸይር፣ ወደ አራተኛ ነጥብ እንገባለን። እንግዲህ በሶስት መንገዶች ኢስላም ብቸኛው መለኮታዊ ሃይማኖት እንደሆነ አላህ ከመጀመሪያው ሰው ከአደም عليه السلام ዘመን አንስቶ እስከ ነቢያችን عليه الصلاة والسلام ድረስ የላካቸውን መልእክተኞች ሁሉ የላከበት እምነት መሆኑን ተረድተናል። አንደኛ የስሙ ትርጓሜ፣ ሁለተኛ ሰው የተፈጠረበት መንገድ መሆኑን በመግለጽ፣ ሶስተኛ ትምህርት እንዲሆነን አንዳንድ ነቢያቶች ሙስሊሞች ነበሩ የሚለውን ለናሙና በቁርአን ማስተማሩ ማለት ነው። ይህን ከተረዳን አሁን ሌላው በአራተኛ ደግሞ የምናየው አላህ ይህንን ዲን እሱ እንደመረጠውና እንደወደደው ስለመረጠውና ስለወደደውም ከሃይማኖቶች ሁሉ የበላይ ደግሞ ሊያደርገው ቃል እንደገባለትም እናያለን። ጌታችን ሰማያዊ እውቅና የሰጠው እምነት ለኢስላም ብቻ ነው። ምድራዊ እውቅና ከሆነ ማንም ሰው የሚፈልገውን እምነት ተከትሎ መኖር ይችላል። ሰማያዊ እውቅና ስንል ግን ነገ አላህ ዘንድ ስራ ተቀባይነት የሚገኝበት ታላቅ ምንዳን ወይም ደሞዝን የምናገኝበትና የምንሸለምበት ግን በኢስላም ብቻ መሆኑን ጌታችን አላህ ገልጿል። ሱረቱል ማኢዳ ቁጥር 3 ላይ ነቢያችን عليه الصلاة والسلام ሐጀቱል ወዳዕ የመሰናበቻ ሐጅ ላይ በአረፋ ተራራ ላይ በዘጠነኛው ቀን ላይ ሁነው በጁሙዓ ቀን ላይ ጌታችን አንቀጽን አወረደ። اليوم أكملت لكم دينكم ዛሬ ሃይማኖታችሁን ለናንተ ሞላሁላችሁ፣ وأتممت عليكم نعمتي ጸጋዬንም በእናንተ ላይ ፈጸምኩኝ፣ ورضيت لكم الإسلام دينا ከሃይማኖትም በኩል እስልምናን ወደድኩላችሁ ይላል። ጌታችን አላህ ለኛ የወደደው ዲን ኢስላም ነው። ሱረቱ አሊ ዕምራን ቁጥር 19 ላይ ምን ይለዋል? ምዕራፍ 3 ቁጥር 19 إن الدين عند الله الإسلام አላህ ዘንድ ተቀባይነት ያለው ተወዳጅነት ያለው እምነት ቢኖር ኢስላም ብቻ ነው ነው የሚለው። ከዚህ እስላም ውጪ ሌላን ሃይማኖት ተከትሎ የእስላም መልእክት እየደረሰው የእስላም መልእክት እየተሰበከ እምቢ ብሎ በሌላ እምነት የሚመጣ ሰው ከክስረት ውጪ ሌላ ምንም እንደማይገጥመው ደግሞ በዚሁ ሱራ ሱረቱ አሊ ዕምራን ቁጥር 85 ላይ ይነግረናል። 85ኛው አንቀጽ ላይ ومن يبتغ غير الإسلام دينا ከእስልምና ሃይማኖት ውጪ ሌላን እምነት የሚፈልግ ሰው فلن يقبل منه ፈጽሞ ተቀባይ አያገኝም። وهو في الآخرة من الخاسرين በመጨረሻው ዓለምም ከከሳሪዎች ይሆናል ይላል። አላህ ከክስረት ይጠብቀን። አላህ የሚቀበለው ዲነል ኢስላምን ብቻ ነው። ጌታችን እውቅና የሰጠው ለዚህ ዲን ነው። ነቢያችን عليه الصلاة والسلام ም በሐዲስ እንዳስተማሩት أن الجنة لا يدخلها إلا نفس مسلمة ጀነት ሙስሊም የሆነ ነፍስ እንጂ ሌላው አይገባትም ብለው ስለተናገሩ ማለት ነው። ይህንን ኢስላም አላህ የበላይ ሊያረገው አላህ ቃል ኪዳን ገብቶለታል። በሶስት የቁርአን አንቀጾች ላይ በሱረቱ ተውባ ቁጥር 33፣ ሱረቱል ፈትሕ ቁጥር 28፣ ሱረቱ ሶፍ ቁጥር 9 ላይ ተመሳሳይ በሆነ መልኩ هو الذي أرسل رسوله بالهدى ودين الحق፣ እርሱ አላህ ማለት መልእክተኛውን ሙሐመድ عليه الصلاة والسلام ን በቅን መመሪያና በእውነተኛ ሃይማኖት የላከው ነው። ሲልከውም ليظهره على الدين كله፣ ከሃይማኖቶች ሁሉ የበላይ ሊያደርገው ነው። ولو كره الكافرون፣ ከሃዲያኖች የቱንም ያህል ቢጠሉ የቱንም ያህል ቢቆጩም አላህ ቃል ገብቶለታል። ዛሬ በራሳቸው አንደበት እንደተመሰከረለት ኢስላም the fastest growing religion in the world ነው የሚባለው። በምድራችን ላይ ከፍተኛ ፍጥነትን እያሳየ እያደገ የመጣ እምነት ኢስላም። ምንም ጫና ቢበዛበት፣ ምንም የጠላቶቹ ቁጥር ቢበዛም አላህ ግን ቃል በገባው መልኩ ዲኑን የበላይ ያደርገዋል። አላህ ምን ገዶት ከፈለገ በጠላትም ይረዳዋል። ይሄን ዲን ሐዲስ ላይ እንደተቀመጠው በነቢያችን عليه الصلاة والسلام አንደበት እንደሰማነው إن الله ينصر هذا الدين ولو برجل فاجر፣ አላህ ከፈለገ ይህንን ዲን በካፊሮች ይረዳዋል፣ የበላይ ያደርገዋል። እነሱ ኢስላምን ያጠፉ እየመሰላቸው የሐሰቱን ወሬ በሚዲያም ሆነ ባገኙት አጋጣሚ ሲናገሩ በጆሮአቸው የገቡ ሰዎች እስኪ እውነታውን ደሞ እንመርምር ብለው ወደ ትክክለኛው ምንጭ መጥተው ሲያዩት ተቃራኒ ሆኖ ሲያገኙት ለሂዳያ በሩ ክፍት ይሆንላቸዋል። አላህ መምራት የሚፈልገውን በሚፈልገው መልኩ የጥበብ ባለቤት ነውና ይመራል። አላህ የደነገገልን ይሄን ዲን ነው። እኛም ተከትለን መሄድ የሚጠበቅብን ይሄንኑ እስልምና ነው። አላህ ለእስልምና ይሄን እውቅና ከሰጠ ታዲያ ከኛ ምን ይጠበቃል? ከኛ የሚጠበቀው አንደኛ በህይወት ዘመናችን ሙስሊሞች ሆነን መኖር አለብን። አላህ እውነተኛ ሙስሊሞች ያደርገን። ሙስሊም ሆኖ መኖር ታላቅ ኒዕማ ነው፣ ታላቅ ጸጋ ነው። ኢብራሂም عليه السلام ከልጁ እስማኤል ጋር عليه السلام የካዕባን መሰረቱን ከገነቡት በኋላ ወደ ጌታ አላህ ዱዓ ማድረግ ሲጀምሩ ሱረቱል በቀራ ቁጥር 128 ላይ ምንድን ነበር ያሉት? ربنا واجعلنا مسلمين لك፣ ጌታችን ሆይ ላንተ ታዛዥ ሙስሊሞች አድርገን ያሉት። ومن ذريتنا أمة مسلمة፣ ከዘሮቻችንም ውስጥ ሙስሊም የሆነ ትውልድን ሙስሊም የሆነ ዘርንም አሳየን ብለዋል። ሙስሊም ሆኖ መኖር እጅግ አስደሳች የሆነ ኒዕማ ነው። ነቢያችን عليه الصلاة والسلام ም የታዘዙት ይህንኑ መሆኑን በሱረቱ ነምል ቁጥር 91 ላይ እንዲናገሩ ታዘዋል። በሱረቱ ነምል ምዕራፍ 27 ቁጥር 91 ላይ إنما أمرت፣ እኔ እኮ የታዘዝኩት أن أعبد رب هذه البلدة التي حرمها፣ እችን የተከበረች ያደረጋትን የተከበረች የሆነችዋን ሀገር ጌታ አላህን እንዳመልክ ነው። الذي حرمها፣ በውስጧ ነፍስን ማጥፋት ወንጀል መስራትን ክልክል አድርጎ ክልሏን የተከበረች ያደረገውን አላህ እንድገዛ ነው። وله كل شيء፣ ነገራቶች ሁሉ የእርሱ ናቸው። وأمرت أن أكون من المسلمين፣ ከሙስሊሞችም እንድሆን ታዝዣለሁ ብለዋል። ነቢያችን عليه الصلاة والسلام ከሙስሊሞች ናቸው፣ ከሙስሊሞች ነኝ ብለዋል። እኛም ሙስሊም መሆን ይጠበቅብናል ማለት ነው። ሙስሊም ከመሆን የበለጠ ሌላ ምንም ኒዕማ የለም። ሃይማኖታችን ኢስላም፣ እኛ ደግሞ ሙስሊሞች ተብለን እንድንጠራ ጌታችን አላህ ራሱ ነው የሰየመን። አንዳንድ ጊዜ ምንድነህ አንተ ስትባል እስላም ነኝ ትላለህ አይደለ? ኢስላም የሃይማኖቱ መጠሪያ ነው። አንተ የምትከተለው እምነት፣ አንተ የምትመራበት ስርዓት በጥቅሉ دين الإسلام የኢስላም ሃይማኖት ይባላል። አንተ ተከታዩ ግን ሙስሊም ተብለህ ነው የምትጠራው። ሃይማኖትህ ነው ኢስላም፣ አንተ ሙስሊም ነህ። ይህም ሱረቱል ሐጅ ምዕራፍ 22 ቁጥር 78 ላይ፣ ቁጥር 78 የአባታችሁን የኢብራሂምን عليه السلام መንገድ ተከተሉ ካለ በኋላ هو سماكم المسلمين ይላል። አላህ እናንተን ከዚህ በፊትም ሙስሊም ብሎ ሰይሟችኋል፣ ጠርቷችኋል። ስለዚህም ጌታችን ከጠራልን ሙስሊም የሚለው ስያሜ ውጪ የተሻለ ነገር ማግኘት አይቻልም። በህይወት ዘመናችን ሙስሊም ሆነን እንኑር፣ አላህ ይወፍቀን። ሌላው ትልቁና ዋናው ጸጋ ደግሞ ሙስሊም ሆኖ መሞት። አላህ ኻቲማችንን ያበጀው፣ በዲን አልኢስላም ላይ ይግደለን። اللهم اجعل آخر كلامنا من الدنيا شهادة أن لا إله إلا الله وأن محمدا رسول الله.
اللهم اجعل خير أعمالنا خواتمة وخير أيامنا يوم نلقاك فيه። አላህ በሱረቱ አሊ ዕምራን ምዕራፍ 3 ቁጥር 102 ላይ يا أيها الذين آمنوا እናንተ ያመናችሁ ሰዎች ሆይ اتقوا الله حق تقاته አላህን ተገቢውን የሆነ ፍርሃት ፍሩት፣ ተገቢውን የሆነ መጠንቀቅ ተጠንቀቁ። ولا تموتن إلا وأنتم مسلمون ስትሞቱም ሙስሊሞች ሁናችሁ እንጂ እንዳትሞቱ ይላል። ሙስሊም ሆኖ መሞት እጅግ በጣም ትልቅ ኒዕማ ነው፣ ትልቅ ጸጋ ነው። ይህንን ጸጋ ዩሱፍ ዓለይሂ ሰላም በአግባቡ ስለተረዳው ከጌታ አላህ መጨረሻ የለመነው የጠየቀው ነገር ቢኖር አላህ እሱን ሙስሊም አድርጎ እንዲገድለው ነበር። ይህንንም በሱረቱ ዩሱፍ ምዕራፍ 12 ቁጥር 101 ላይ እንደምናገኘው رب قد آتيتني من الملك ጌታዬ ሆይ ከንግስና ብዙ ሰጥተኸኛል፣ وعلمتني من تأويل الأحاديث የነገራቶችና የህልም ፍቺን አስተምረኸኛል፣ فاطر السماوات والأرض የሰማያትና የምድር ፈጣሪ የሆንከው ጌታ አላህ ሆይ أنت وليي في الدنيا والآخرة በምድራዊ ህይወቴም ሆነ በመጨረሻው ዓለም ብቸኛ ረዳቴ ወዳጄ አንተው ነህና توفني مسلما وألحقني بالصالحين ሙስሊም ሆኜ ግደለኝ ከመልካም ባሮችህ ጋራም አጎራብተኛል። ዩሱፍ ዓለይሂ ሰላም ሙስሊም ሆኖ እንዲሞት አላህን ተማጸነ። እኛስ እማንለምነው ሙስሊም አድርጎ እንዲገድለን የማንከጅለው ምን ቢኖር ነው? ሙሳ ዓለይሂ ሰላም ባሳየው ተአምር በሱ ሰበብ ሂዳያ አግኝተው የነበሩ የፊርዓውን ደጋሚዎች እንኳን ይህን ዱዓ አድርገዋል። ሱረቱል አዕራፍ ቁጥር 126 ላይ፣ በቁጥር 126 ላይ ፊርዓውን ሲዝትባቸው እጅና እግራችሁን እያፈራረቅኩኝ እሰቅላችኋለሁ ባላቸው ጊዜ وما تنقم منا ከኛ ምንም የጠላኸው ነገር የለም إلا أن آمنا بآيات ربنا لما جاءتنا የጌታችን ተአምራቶች በመጡልንና በታየን ጊዜ ማመናችንን እንጂ ሌላ ምንም አልጠላህም። ربنا ስለዚህም ጌታችን አላህ ሆይ أفرغ علينا صبرا እባክህ ትዕግስትን በእኛ ላይ አፍስስብን፣ ትዕግስትን ጨምርልን፣ وتوفنا مسلمين ሙስሊምም አድርገህ ግደለን በማለት ዱዓ ያደርጉ ነበር ማለት ነው። ሐታ ኢብራሂምና የልጅ ልጁ ያዕቆብ ለልጆቻቸው ያስተላለፉት የመጨረሻ ኑዛዜ ሙስሊም ሆናችሁ እንጂ እንዳትሞቱ የሚለው ነው። ይህም ሱረቱል በቀራ ቁጥር 132 ላይ ووصى بها إبراهيم بنيه ويعقوب በዚህም ሕግጋት ኢብራሂምም እንዲሁም ያዕቆብም ልጆቻቸውን አዘዙ። ምን በማለት يا بني ልጆቼ ሆይ إن الله اصطفى لكم الدين አላህ ለእናንተ ሃይማኖትን መርጦላችኋል። እናም فلا تموتن إلا وأنتم مسلمون ስትሞቱም ሙስሊሞች ሆናችሁ እንጂ እንዳትሞቱ። ኻቲማው ሙስሊም ሆኖ መሞት ምንኛ ያማረ ኒዕማ ቢሆን ነው። ይህንን ጸጋም ፊርዓውን لعنة الله عليه ስለተረዳው መጨረሻ ከዚህ ዓለም ሊሰናበት ገርገራ ውስጥ ከገባ በኋላም ሸሃዳ ነቅሎ ሙስሊም ነኝ ብሎ ነበር። ግን በማይጠቅም ሰዓት ሆነ እንጂ። ይህም በቁርአን በሱረቱ ዩኑስ ቁጥር 90 ላይ እናገኘዋለን። ሱረቱ ዩኑስ ምዕራፍ 10 ቁጥር 90 ላይ وجاوزنا ببني إسرائيل البحر በኒ እስራኤሎችም ባህሩን አሻገርናቸው። فأتبعهم فرعون وجنوده ፊርዓውንና ሰራዊቶቹም ተከትለዋቸው መጡ። بغيا وعدوا በጥላቻና ወሰን ኃላፊ በሆነ ስሜት በእነሱ ላይ ድንበር ለማለፍ። حتى إذا أدركه الغرق ፊርዓውን መስጠም ባገጠመው ጊዜ ልክ ሲሰጥም በውሃ ሲያዝ ማለት ነው፣ መሻገር አቅቶት የዛኔ እንደማይተርፍ ሲያውቅ قال آمنت አሁን አመንኩኝ አለ። أنه لا إله إلا الذي آمنت به بنو إسرائيل በኑ እስራኤሎች ባመኑበት ከሱ ውጪ ሌላ አምላክ በሌለው በአንዱ አላህ አምኛለሁ። وأنا من المسلمين እኔም ከሙስሊሞች ነኝ አለ። ግን ሰዓቱ አልፏልና ጌታችን الآن الآن አሁን ነው እንዲህ ያለው ጌታችን አላህ። وقد عصيت من قبل ከዚህ በፊት ስታምፅ ከርመህ وكنت من المفسدين ምድርን በወንጀል የሚያበላሹ ሰዎች ጋር አብረህ ሁነህ እንዴት አሁን ነው ይለዋል። ስለዚህ አላህ ኻቲማችንን ያብጅልን። ሐታ ካፊሮች ሱረቱል ሂጅር ምዕራፍ 15 ቁጥር 2 ላይም ነገ የውሙል ቂያማ የሚደርስባቸውን ዕጣ ፈንታ ሲያውቁና ሲያዩ ምን ይላሉ? ربما يود الذين كفروا لو كانوا مسلمين። በአብዛኛው እነዚያ የካዱት ሰዎች ሙስሊም በሆኑ ኖሮ ይመኛሉ ይላል። ስለዚህም እስላም ብቸኛው መለኮታዊ ሃይማኖት ነው። ሁላችንም በኢስላም ላይ ጸንተን በስጁድ ላይም ሆነን يا مقلب القلوب ثبت قلوبنا على دينك፣ ልቦችን እንደፈለክ የምትገለባብጥ ጌታ አላህ ሆይ ልባችንን በኢስላም ላይ ጽናት ስጠው አርጋለን ብለን በኢስላም እንዲገለን ማድረግ አለብን። አላህ ኻቲማችንን ያብጅልን። አላህ ሀገራችንን ሰላም ያድርገው።